ወላጆቹ ማን እንደሆኑ አያውቅም። ቆሻሻ መጣያ ነው የተገኘው። እድሜ ልኩን ሲናቅና ሲደበደብ ነው የኖረው። ዲቃላ ይሉታል። እሱ ግን ምሬትና እልሁን ወደሚወደው ስፖርት ቀይሮ ታይቶ የማይታወቅ ከተፈጥሮ ውጭ የሆነ ኃይሉን አሳያቸው። ታሪኩ የሚጀምረው እንዲህ ነው። አንድ የኔ ቢጤ ከወሰደው እንቅልፍ በሕፃን ልጅ ድምፅ ነቃ። ሕፃኑ የቆሻሻ መጣያ ውስጥ ተጥሎ ሲያገኘው ገና ወራት አልሞላውም። በረሃብ እየተሰቃየ ሲያለቅስ ሲመለከተው እሱ ምንም ሊያደርገው ባለመቻሉ ወዲያውኑ ሕፃኑን ወደ አቅራቢያው ወደሚገኝ የኩንግፉ ትምህርት ቤት ወሰደው። ኤዲ ለሚባል የማሰልጠኛ ዋና ማስተር ጋር ወስዶ አብሮት ያገኘውን የ martial art መጽሐፍ ጨምሮ ሕፃኑን አሳልፎ ሰጠው። ኤዲ ልጁን እንዳየው ልቡ በከፍተኛ ሁኔታ ተነክቶ እንደ አባት አሰልጥኖ ወደፊት አለ የተባለ የ martial art master እንደሚያደርገው ቃል ገባ። ከ5 ዓመታት በኋላ ሕፃኑ ፌንግ ስለ ኩንግፉ ሁሉንም ነገር አወቀ። መራመድ ከጀመረበት ጊዜ ጀምሮ የተማረው ይህንን ጥበብ ብቻ ነው። መምህሩ እንደ ልጁ ይወደው ነበር። ከፌንግ ጋር አብሮ የተጣለው መጽሐፍ ውስጥ አደገኛ የኩንግፉ ሚስጥሮች ሲኖሩ አሰልጣኙም እዚህ መጽሐፍ ላይ የሚገኙትን ቴክኒኮች በፌንግ ፊት እየተለማመዳቸው ይገኛል። የኩንግፉን ጥበብ በሙሉ ልቡና ፍቅሩ ከተገበረው ሰዓትን እስከ ማስቆም ድረስ ታላቅ ኃይል እንደሚጎናጸፍ እየመከረው ድንገት ሁሉም ነገር ቀጥ አለ። አካባቢው በበረዶ ተሞልቶ ማስተሩ ፊት ለፊቱ ሙሉ ለሙሉ ወደ በረዶነት ተቀየረ። ፌንግ ደነገጠ። እየሆነ ያለው ነገር መረዳት አልቻለም። ወደ መምህሩ የቀዘቀዘ አስክሬን ቀርቦ ወደ ሕይወት እንዲመለስ ለመነው። ያቺ ቀን አይምሮ ውስጥ ተቀርጻ ቀረች። ከዓመታት በኋላ ፌንግ በዚሁ ማሰልጠኛ ውስጥ አድጎ የወጣትነት ዕድሜው ላይ ይገኛል። ከመምህሩ ሞት በኋላ ሕይወቱ ቀላል አልነበረም። እንደ ሌሎቹ እኩዮቹ የፍቅር ጓደኛ ለመያዝ በተደጋጋሚ ቢሞክርም አልተሳካለትም። ፌንግ መልከ መልካም ቢሆንም ለፍቅር የጠየቃቸው ሴቶች በጠቅላላ ከእሱ ጋር ለመሆን አልፈቀዱም። በማሰልጠኛው ውስጥም መምህሩ ከሞተ በኋላ የመጡት ማስተሮች አይወዱትም። ለሌሎች የሚያስተምሩት ፌንግን እንደ ሳኮ በመጠቀም ነበር። ወላጅ አልባ ስለሆነ ማንም አያከብረውም፣ አይወደውም። ባገኙት አጋጣሚ ዲቃላ ይሉታል። ለትምህርት ቤቱ ዕዳ እንዳለበት ስለሚሰማው የደረሰበትን በደል ሁሉ ታግሶ ይኖራል። ማስተር ዌንግ የተባለው አዲሱ አስተማሪያቸው አሁን ትምህርት ቤቱን የሚመራው ፌንግን በየቀኑ ጠዋት ላይ በተማሪዎች ፊት እየደበደበ በማስተማር ነው። በዚህ ቀንም እንደተለመደው ማስተር ዌንግ ፌንግን ወደ ሜዳ ጠርቶ አዲስ ቴክኒክ ሊያሳያቸው ተዘጋጀ። በዚህ ጊዜ ፌንግ የመምህሩን ምት እንዲቀንስለት በማሰብ ከልብሱ ስር ብረት በመክተት ምቶቹን ተቀበለ። ማስተር ዌንግ በዚህ ደስተኛ አልነበረም። ለዚህም ሙሉ ቀን ምግብ እንዳይሰጠውና ውጪ እንዲያድር አደረገ። እሱም ምሽቱን አቅራቢያው ወደሚገኝ ወንዝ በመሄድ ጊዜ ለማሳለፍ ቆርቆሮዎችን ወደ ቆሻሻ መጣያ ውስጥ መወርወር ጀመረ። ከሚወረውራቸው አንዱንም አልሳተም። ይህንንም ትዕይንት በግርምት ከርቀት ሲመለከት የነበረው ዋንግሊ የተባለ ሰው ይህ ቀላል እንደሆነ አስቦ ራሱ ለመወርወር ሞከረ። ሆኖም አልሆነለትም። አጠገቡ ቀርቦ እንኳን ሊከተው አልቻለም። ከርቀት ሳንቲም ወደ አፌ ውስጥ መክተት ከቻልክ እራት እኔ ነኝ የምጋብዝህ አለው። ፌንግም ያለምንም ጥረት አደረገው። ዋንግሊ በፌንግ ችሎታ በጣም በመደነቁ በደንብ ለመተዋወቅ ሞከረ። ዋንግሊ ሴት ልጁ በታወቀው ሆቴል ውስጥ ኩሽና ውስጥ እንደምትሰራና ለሁለቱም ምግብ ማምጣት እንደምትችል ገለጸ። ከምግብ ቤቱ ጀርባ አንድ ላይ ሆኖ እራታቸውን ከበሉ በኋላ ፌንግን ይዞት የዳርት ቁማር ቤት ሄደ። ፌንግ ለሰዓታት አንዳችም ሳይስት ብዙ ብሮችን በላ። ዋንግሊ በዚህ ቢደሰትም የቁማር ቤቱ ባለቤት ግን አብሽቆታል። በምንም ተአምር አንድ ሰው እንደዚህ ሳይሳሳት በተደጋጋሚ ኢላማውን ሊመታ አይችልም። እያጭበረበሩት መሆኑን ደምድሟል። የኩንግፉ master እንደሆነ ባለማወቁ በጉልበት ገንዘቡን ሊቀማቸው ሞከረ። ምንም ያህል ተጨማሪ ጋርዶች እየተደራረቡ ፌንግ ላይ ቢረባረቡም አንዳቸውም ጫፉን መንካት አልቻሉም ነበር። ምህረት በሌለው አደገኛ ምቶቹ እነዚህን ጋርዶች ግራና ቀኝ አጋደማቸው። ቤቱ ትርምስምሱ ወጥቷል። የቁማር ቤቱ ባለቤት አይኑን ማመን አቅቶት ደርቆ ቀርቷል። ከባድ ኪሳራን የከሰረው። በሚቀጥለውም ቀን የፌንግን ማንነትና አድራሻ አጥንቶ ወደ ማሰልጠኛው ቀጥ ብሎ ገባ። ማስተር ዌንግን በማግኘት ትምህርት ቤቱን ለመግዛት እንደወሰነ አሳወቀው።
ማስተር ዌንግ መጀመሪያ አልስማማም ብሎ ነበር። ነገር ግን በህልሙ እንኳን አይቶት የማያውቀውን ገንዘብ ፊት ለፊቱ ሲዘረግፍለት አይኑን ሳያሽ ለመሸጥ ተስማማ። በዚህ ብቻ አላበቃም። ሙሉ ተማሪዎቹን ሰብስቦ ከመሃላቸው አንዳቸው ባለፈው ምሽት የትምህርት ቤቱን ስም እንዳጎደፉ በመንገር ይህንን ድርጊት ያደረገውን ሰው ወዲያውኑ ራሱን አጋልጦ እንዲቆም ጠየቀ። በዚህ ሰዓት ሁሉም ዝም አሉ። ፌንግም ራሱን ካጋለጠ ቅጣቱ እሱ ላይ እንደሚብስበት ያውቃል። ትዕግስቱን የጨረሰው ማስተር ዊንግም በዝምታቸው ከቀጠሉ ሁሉንም ከትምህርት ቤቱ እንደሚያባርር አስፈራራ። ይህን እንደተናገረ አንደኛው ተማሪ በመነሳት ባለፈው ምሽት ከጋርዶቹ ጋር የተጣላው ፌንግ መሆኑን አሳወቀ። ወዲያውኑ የታንግ ጋርዶች ተሰብስበው ፌንግን ያለ ከልካይ በያዙት ዱላ ይወርዱበት ጀመር። ታንግ በእርካታ ከማስተር ዊንግ ጋር ትዕይንቱን ካጣጣመ በኋላ ፌንግን እስከ ወዲያኛው እንዳይመለስ ከትምህርት ቤቱ አባረሩት። ካደገበት ቤቱ በመባረሩ ልቡ ተሰብሯል። በዚያ ምሽት ዋንግሊ ያለበት ቦታ በመሄድ የሆነውን ሁሉ ነገረው። ዋንግሊ የተፈጠረውን ከተረዳ በኋላ የቅርጫት ኳስ መጫወት ይችል እንደሆነ ጠየቀው። ፌንግ ቢጠራጠርም ገንዘብ ለማግኘት ማንኛውንም ነገር ለማድረግ ዝግጁ ነበር። በነጋታው ዋንግሊ ፌንግን በሚገባ ማወቅ ያለበትን ሁሉ አሸምድዶት በየዩኒቨርሲቲው እየዞረ ፌንግ የተለየ የቅርጫት ኳስ ተሰጥኦ እንዳለው በማስረዳት ለክለባቸው እንዲመለምሉት ፕሮፖዛል ማቅረብ ጀመረ። አውርቶ የማሳመን ችሎታው የተለየ ስለነበር ዩኒቨርሲቲው ፌንግን የዛኑ ቀን በቅርጫት ኳስ ክለባቸው ውስጥ እንዲቀላቀል ፈቅደውለት በሚቀጥለው ቀን የ press conference ተዘጋጀለት። የትኩረት ማዕከል መሆን ለፌንግ እንግዳ ቢሆንበትም አዲስ ቡድን ውስጥ በመካተቱ ደስተኛ ነበር። በዚህ ሰዓት ሊሊ የምትባል ልጅ ቦታው ላይ ተገኘች። የቅርጫት ኳስ ክለቡ ማናጀር ስትሆን ፌንግ ወደ ቡድኑ ዝም ብሎ መቀላቀል አይችልም በማለት ተቃወመች። የቡድኑ ካፒቴን የሆነው ቲንግ ሳያጸድቀው ፌንግ ቡድኑን መቀላቀል እንደማይችል ግልጽ አደረገች። ለዚህም ፌንግ ችሎታውን ለቲንግ ሊያስገመግም ተዘጋጀ። ቲንግ ቦታው ላይ እንደደረሰ ችሎታውን እንዲያሳይ ጠየቀው። ፌንግም ካስገራሚ ርቀት ኳሷን ቅርጫት ውስጥ በመክተት ሁሉንም አስደመመ። ወዲያውኑ ነበር ክለቡ እንዲቀላቀል የፈቀደለት። በሚቀጥለው ቀን ቲንግን ፈልጎ አገኘው። ፌንግ የቡድኑ ካፒቴን እንደሚጠላው እርግጠኛ ስለነበር ጥላቻው እንዲበርድለት እንዲደበድበው ጠየቀው። አዲሱ ማስተሩ ተመሳሳይ ነገር ሲያደርግ ስለነበር ለፌንግ normal ነው። ቲንግ በመገረም ከተመለከተው በኋላ እንዳልሰማ ችላ በማለት ማውራታቸውን ቀጠሉ። ለተወሰነ ጊዜ ከተጫወቱ በኋላ ሁለቱ ብዙ የሚያመሳስላቸው ነገር እንዳለ ተገነዘቡ። በሚቀጥለው ቀን ቲንግ አድርጎት የማያውቀውን ነገር አደረገ። ከሌላ ጊዜው ቀደም ብሎ ልምምድ ላይ ተገኘ። ከፌንግ ጋር ያወሩት ወሬ ውስጡን የነበረውን የማሸነፍ ረሃብ እንደ አዲስ የቀሰቀሰበት ይመስላል። ሊሊ ወንድሟ ሳያረፍድ በጊዜ መምጣቱን ማመን አልቻለችም። በዚህ ሰዓት ላን የተባለው የቡድናቸው ታዋቂው ኮከብ ወደ ውስጥ ገባ። ሊሊ ለላን ከፍተኛ ፍቅር ነበራት። ነገር ግን ላን ብዙ አድናቂዎች ስላሉት ሁልጊዜ ወደ ጎኑ ትገፋለች። ዛሬ ግን አጋጣሚውን ተጠቅማ ላንን ከፌንግ ጋር ልታስተዋውቀው ሞከረች። ላን ግን ቦታ አልሰጠውም። ምንም ችሎታ ቢኖረውም በሚገባ ስላልሰለጠነ ንቆታል። በሚቀጥለው ትዕይንት ቡድናቸው የሻምፒዮናውን የመጀመሪያ ጨዋታ እያደረጉ እንመለከታለን። ፌንግ አዲስ ተጫዋች ስለሆነ በመጀመሪያ ጨዋታው በተጠባባቂነት እንዲቀመጥ ተደርጓል። በጨዋታው የመጀመሪያው አጋማሽ ላን ሜዳውን ተቆጣጥሮት ነበር። ብዙ ፖይንቶችን አስቆጠረ። ወደ መጨረሻው ላይ ግን ካፒቴናቸው ቲንግ በመጎዳቱ ዋንግሊ የመጨረሻዎቹን ጥቂት ደቂቃዎች ፌንግ እንዲተካው አጥብቆ ጠየቀ። ፌንግ ለመጫወት ቢገባም እንዳሰበው ኳሷን መቆጣጠር አልቻለም። ለቡድኑ አባሎች አላቀበለም። የባስኬት ሕጎችን ይጥስ ነበር። በቂ training ባለማድረጉ ምክንያት ቡድኑ ሊሸነፍ ሰከንዶች ሲቀሩት ማመን ከማይቻል ርቀት ግብ አስቆጥሮ ውጤቱን ለወጠው። ጨዋታውን አሸነፉ። ነገር ግን ፌንግ ከሌሎቹ ተጫዋቾች ጋር እኩል ለመሆን ጠንክሮ መለማመድ እንዳለበት ተገነዘበ። ከዚያን ቀን ጀምሮ ቀን ቀን ከቡድኑ አጋሮች ጋር ሲለማመድ፣ በሌሊት ደግሞ ጥንካሬውን ለመጨመር ራሱን በሚሮጥ አውቶቡስ ላይ አስሮ ሌሊቱን ሙሉ ሲሮጥ ማደር ጀመር። በተጨማሪም ሊሊን ለመቅረብ እየሞከረ ነው። ቤቷ አጠገብ በመሆን እንድታዋራው ጠየቃት። ሊሊ ግን ተበሳጨች። ሁለተኛ እንደዚህ አይነት ድፍረት ከተዳፈረ ወንድሟ እንደምትጠራበት በመንገር ዛተችበት። ፌንግ በዚህ ተስፋ አልቆረጠም። በአካባቢው ወደሚገኝ የፎቶ ማንሻ መሳሪያ በመሄድ ቁጥር ስፍር የሌላቸው ፎቶዎች ተነስቶ በአንድ ትልቅ አልበም ቆራርጦ በመክተት በስጦታ መልክ ሰጠ። ሊሊ የተዘጋጀላትን አልበም ስትመለከት ለፌንግ ያላት ስሜት ወዲያውኑ መቀየር ጀመረ። ከዛን ቀን ጀምሮ በልምምድ ወቅት ሁልጊዜ ታበረታታው ጀመር። ከአንድ ወር ልምምድ በኋላ ፌንግ ወደ ካፒቴኑ ቀርቦ ዘሎ ኳሷን ቅርጫት ውስጥ መክተት ወይም dunk የሚባለውን ቴክኒክ እንዲያስተምረው ጠየቀው። ቲንግም መሮጥ ከመጀመሩ በፊት መጀመሪያ መራመድ እንዳለበት ነገረው። የዛን ቀን ምሽት ማንም በማይኖርበት ጊዜ ጠብቆ በራሱ dunk የተባለውን ቴክኒክ ለመሞከር ወሰነ። ሆኖም በመጀመሪያው ሙከራ ክፉኛ ተጎዳ። በሚቀጥለው ቀን ቡድናቸው ጨዋታ ነበረው። ከጨዋታው በፊት የተቃራኒው ቡድን ካፒቴን ፌንግን ዲቃላ መሆኑን እየነገረው አሾፈበት።
ጨዋታው እንደተጀመረ ፌንግ በእልህ የሰው ልጅ መዝለል ከሚችለው ከፍታ በላይ እየዘለለ የሚመጡትን ሁሉ ኳሶች በመከላከል ቡድናቸው በልጦ መጫወት ጀመረ። የተቃራኒ ቡድን ተጫዋቾች አይናቸውን ማመን አቅቷቸዋል። ፌንግ ከቡድኑ ጋር በከፍተኛ መናበብ ትልቅ ጫና አሳደሩ። ሁሉም ነገር በጥሩ ሁኔታ እየሄደ ሳለ ፌንግ ኳሷን dunk ለማድረግ ድንገት ወስኖ ከፔናልቲው መስመር ተመነጨ።
科比 Magic Johnson 这个灵魂悠久历史的传统。
ሪንጉን በከፍተኛ ጉልበት ስለመታው መስታወቱ ፈርሶ ሪንጉ ተሰብሮ መሬት ላይ ተዘረረ። ነገር ግን የጓጓለት dunk ን በማሳካቱ ቅር አላለው። ቡድኑ ጨዋታውን አሸንፏል። ከዚህ ክስተት በኋላ ፌንግ ታዋቂ ሰው ሆነ። ጋዜጠኞች ስለ እሱ ብቻ ነው የሚያወሩት። የቡድኑ የኮከቦች ኮከብ ተብሎ ስሙ በከተማው ተሰራጨ። የሚቀጥሉትን ጨዋታዎች የፌንግን ቡድን የሚዳፈረው ጠፋ። ትልልቅ ቡድኖችን እያሳፈረ ወደ ቤታቸው መሸኘት ተያያዙት። አንድ ቀን ምሽት ቡድኑ ድላቸውን ለማክበር ወደ አንድ ክለብ አመሩ። ፌንግ ሙሉ ሰዓቱን አይኑ ከሊሊ ላይ አልነቀለም። በዚህ ሰዓት ቲኤን የሚባል የሌላ ቅርጫት ኳስ ቡድን ካፒቴን ቀረበው። ቲኤን እንደሚለው ፌንግ የተሳሳተ ቡድን ውስጥ በመሆኑ ችሎታውን እያባከነ ነው። ፌንግ የፋየርቦል ዩኒቨርሲቲ ቡድን ከተቀላቀለ ብዙ ገንዘብ እንደሚከፍሉትና በዓለም አቀፍ ደረጃ እውቅና እንደሚያገኝ ቃል ገብቶለት የ business card ኡን ሰጠው። ከዚያም ቲኤን ስፖንሰሩ ጠርቶት ሄደ። ስፖንሰሩ ፌንግን በጋርዶቹ ያስደበደበው የቁማር ቤቱ ባለቤት ታንግ ነበር። በፊት ላይ ቲኤን የካፒቴናቸው የቅርብ ጓደኛና የቡድን አባላቸው ነበር። ነገር ግን ከፍጻሜው ጨዋታ በፊት ባለው ቀናት ቡድናቸውን አሳልፎ ለታንግ ሲል የፋየርቦል ዩኒቨርሲቲን ተቀላቀለ። ይህ ደግሞ ቡድናቸው የመጨረሻውን ውድድር ጨዋታ እንዲሸነፍ አድርጎት ነበር። ይህ ካፒቴኑን ሰበረው። የቲኤን ክህደት የአልኮል ሱሰኛ እንዲሆንም አደረገው። የፋየርቦል ዩኒቨርሲቲ ከሌሎች ዩኒቨርሲቲዎች ጥሩ ተጫዋቾችን በመስረቅ ታዋቂ ነው። ሊሊም ፌንግ እንደሱ ቡድኑን ይተዋል ብላ ትሰጋለች። ፌንግ በጭራሽ እንደዚህ እንደማያደርግና ለማሸነፍ ሲል እንደማይተዋት ቃል ገባላት። ከተወሰኑ ቀናት በኋላ የፌንግ ቡድን እና የፋየርቦል ዩኒቨርሲቲ መካከል የሚካሄደው ጨዋታ ደረሰ። ፋየርቦሎች በፍትሐዊነት አልተጫወቱም። እንደገቡ ቡድኑን ማሳቀቅና ማሸማቀቅ የመጀመሪያ ቴክኒካቸው ነበር። ብዙ ፋውሎችን በመስራት አብዛኞቹን የፌንግ ቡድን አጋሮች ጎዱ። ዳኛውን በታንግ ስለተገዛ ዞር ብሎ አላያቸው። የቡድኑ ኮከብ ተጫዋቾች የሆኑት ካፒቴኑና ላን በደረሰባቸው ጉዳት ምክንያት ጨዋታውን ለማቋረጥ ተገደዱ። ፌንግ ብቻውን ቀርቷል። እየፈጸሙት ያለውን በደል ደሙን አፍልቶታል። ለዚህም የሚያውቀውን የ martial art እውቀትና ያለውን ጉልበት ሁሉ እየተጠቀመ የጉልበተኛውን ቡድን በሙሉ ወኔ መጋፈጥ ጀመረ። አሉ የተባሉ ተጫዋቾቻቸው ስላልነበሩ ግን ውጥረቱ ጨምሯል። ይህ በእንዲህ እንዳለ ድንገት አንድ ሰው የኤሌክትሪክ ኃይሉን በማቋረጡ ጨዋታው እንዲቋረጥ ተደረገ። በሚቀጥለው ትዕይንት ዋንግሊና ፌንግ ዩኒቨርሲቲ በር ላይ ተቀምጠው የቁማር ቤቱ ማናጀር ወደ እነሱ ቀረበ። ከባለቤቱ ታንግ ጋር ተጣልቷል። ስለዚህ የፋየርቦል ቡድን እንዳያሸንፍ ስለፈለገ ጨዋታው ላይ የኤሌክትሪክ ኃይሉን እሱ እንዳቋረጠው ተናዘዘ። በተጨማሪም የፌንግ ቡድን ያሸንፋል ብሎ 5 ሚሊዮን ዩዋን ስላስያዘ እንዲያሸንፉ አሳሰበው። ሆኖም አብዛኛው የቡድን አጋሮች በመጥፎ ሁኔታ በመጎዳታቸው ምክንያት ተስፋ አጥተዋል። የዛን ቀን ረፋድ ላይ ግን ያልጠበቀውን ነገር አጋጠመው። የኩንግፉ ትምህርት ቤት መምህራኖቹ በጠቅላላ ሊጎበኙት መጡ። ታንግ የኩንግፉ ማሰልጠኛውን ከገዛው ቀን ጀምሮ ስቃያቸውን ሲያበላቸው እንደቆየና ማሰልጠኛቸውን ከሱ ቁጥጥር ነፃ ማውጣት ምኞታቸው እንደሆነ ገለጹለት። በተመሳሳይ ሰዓት ኮከብ ተጫዋቹ ላንና ሊሊ አብረው እናያለን። ሊሊ እንደምንም ብላ አፍና የነበረችውን ፍቅሯን ገለጸችለት። ነገር ግን ላን የሞተችው ፍቅረኛው አሁንም ልቡ ውስጥ እንዳለችና ለሌላ ግንኙነት ዝግጁ አለመሆኑን ግልጽ አደረገላት። በዚህ ክፉኛ ልቧ ተሰበረ። ይህንን የተመለከተው ፌንግ ከጎኗ ሆኖ ሁልጊዜ አብሯት እንደሚሆን ቃል ገባላት። በቡድኑ ውስጥ ባሳለፈው ጊዜ ሁሉ ስለ እሷ ማሰብ ማቆም እንዳልቻለና ከእሷ ፍቅር እንደያዘው ግን ደፍሮ መናገር አልቻለም። የመጨረሻው ጨዋታ ቀን ደረሰ። ፌንግ አብዛኛውን የቡድኑ አጋሮቹን ጉዳት ስለደረሰባቸው በጨዋታ ውስጥ ምንም ተስፋ አልነበረው። የካፒቴናቸው እጅና የላን እግር ተሰብሯል። አራቱ የኩንግፉ አስተማሪዎች በሜዳው ላይ ሲገኙ ግን ሁሉም ነገር ተቀየረ። በጎደሉት ተጫዋቾች ተተክተው ሊጫወቱ ወስነዋል። የተቃራኒ ቡድኑ ተቃውሞ ቢያሰማም መምህራኑ የዩኒቨርሲቲው ተማሪዎች እንደሆኑ ከቀናት በፊት አስተካክለው ሁሉንም ወረቀቶች ቀድመው ስላስገቡ በይፋ ለመጫወት ተፈቀደላቸው። ፊሽካው ተነፋ። አንደኛው አስተማሪ የቴንን እጅ በአኩፓንክቸር መርፌ ወግታ እጁን እንዳያዝ አደረገችው። ሌሎቹ ደግሞ እንደ ፌንጣ እየዘለሉ ቅርጫቱ ላይ እየወጡ አንድም ግብ እንዳይቆጠር ተከላከሉ። በዚህ ሁኔታ ኳሷን እየቀሙ ለፌንግ ሲያቀብሉ እሱም ባይበገር የመዝለል ችሎታው እየተጠቀመ በተደጋጋሚ ብዙ ጎሎችን አስቆጠረ። ጉበኛው ዳኛ ግራ ገብቶታል። ምክንያት ሳይኖረው ጎሉን ለመሻር ወስኖ ፊሽካውን ሊነፋ ሲሞክር ግን በድጋሚ በአኩፓንክቸር መርፌ ቆለፈችው። ተቃራኒ ቡድኑ ማሸነፍ እንደማይችሉ ገብቷቸዋል። ስለዚህም ወዲያውኑ ጨዋታውን ትተው ለድብድብ ተዘጋጁ። የማስተሮቹን ለከት የሌለው ኃይልና የድብድብ ብቃት ግን ከአቅማቸው በላይ ነበር።
የመጀመሪያው አጋማሽ ተጠናቆ ሜዳውን ለቀው ከወጡ በኋላ ማረፊያ ክፍል ውስጥ ሆኖ ያልተጠበቀ መልእክት ደረሰው። የፌንግ ትክክለኛ ወላጆቹ ጨዋታው ቦታ ላይ ተገኝተው እየተከታተሉት እንደሆነ ጽፈውለታል። በደረሰበት ደረጃ እንደኮሩበት በመግለጽ ለሰሩት ሁሉ ይቅርታ ጠየቁ። ፌንግ ደብዳቤውን አንብቦ እንደጨረሰ ውስጡ በአዲስ ጉልበትና ወኔ ተሞላ። ወደ ጨዋታው ሲመለስም ከመቼውም በላይ ትኩረቱና የማሸነፍ ተነሳሽነቱ ጨምሮ ነበር። ላን እና ሌሎቹ የተጎዱት አባሎች ተቀላቀሉ። ማስተሮቹ የተጎዱትን አካላቸውን በሚስጥራዊ ጥበባቸው አሽሏቸው ስለነበር ወደ ሙሉ ብቃታቸው ተመልሰዋል። በጨዋታውም የማይጠበቁ ግቦችን እያስቆጠሩ ጠላቶቻቸውን ማሸማቀቃቸውን ተያያዙ። የፌንግ ቡድን ይህንን ሁሉ ጎል ቢያስቆጥርም በጉበኛው ዳኛ ምክንያት ብዙዎቹ እየተሻሩ የፌንግ ቡድን 96 የፋየርቦል ቡድን 97 እየመራ ነበር። ጨዋታው ሊጠናቀቅ 3 ሰከንድ ብቻ ነው የቀረው። ካፒቴናቸው የመጨረሻውን ኳስ ፌንግ እንዲወረውር ጠየቀ። በዚህ ተስማምተው ወደ ጨዋታው ሲመለሱ ግን የፋየርቦል ቡድን ደጋፊ እግሩ ላይ መጥፎ ምት አሳረፈበት። ፌንግ አሁን ስለተጎዳ ሁሉም ካፒቴኑ ላይ ነበር ተስፋ ያደረገው። ነገር ግን ለፌንግ እንዳቀበለው ትኩረቱን ሰብስቦ በመጨረሻው ሰከንድ ኳሱን ወረወረው። በዛው ቅጽበት ዳኛው ከየት መጣ ሳይባል ኳሷ እንዳትገባ ተከላከለ። የፋየርቦል ቡድንም አሸናፊነቱን ተቀዳጀ። ሁሉም በሽቀዋል፣ አዝነዋል። ፌንግ በጭራሽ ይህንን ሊቀበል አልቻለም። ልጅ እያለ ያሳደገው ማስተሩ ከመሞቱ በፊት የተናገረው ንግግር በዚህ ሰዓት ትዝ አለው። ይህን የኩንግፉ ቴክኒክ በንጹህ ልብ ከተለማመድክ ሰዓትን መቆጣጠር ሁሉ ትችላለህ። ፌንግ ወዲያውኑ ማስተሩ ሲሰራ የነበረውን እንቅስቃሴ በተመስጦና ከልቡ በመሆን እንቅስቃሴዎቹን ደገማቸው። ሁሉም ነገር ድንገት ቀጥ አለ። ሕይወቱን ሊያሳጣው እንደሚችል ቢያቅም በድፍረት በሰዓት ወደ ኋላ መሮጥ ጀመረ። ኳሷን ከመወርወሩ በፊት ያለው ወሳኝ ሰከንድ ላይ ተመልሷል። አሁን ላይ ግን ኳሷን የወረወራት ለካፒቴኑ ነበር። ካፒቴኑም ተቀብሎ በተሳካ ሁኔታ ወሳኙን ግብ ለማስቆጠር ቻለ። ሁሉም በደስታ ፈነጠዙ። ፌንግ በዚህ ሰዓት ወላጆቹ ቀርበው ይተዋወቀኛል ብሎ ጠብቆ ነበር። ነገር ግን ማንም ወደ እሱ የቀረበ ሰው አልነበረም። ቆይቶ ነው ወላጆቹ ጨዋታው ላይ እንዳልተገኙ የተረዳው። ዋንግሊ ጨዋታውን በሙሉ ልቡ እንዲጫወት በማሰብ ደብዳቤውን ወላጆቹ እንደጻፉለት አድርጎ በመጻፍ ለማስተሮቹ አቀበለ። ይህንን እየነገረው ግን ድንገት አንድ ውድ የሆነ መኪና ፊታቸው ቆመ። ፌንግን አለ ወደ ተባለ ቡቲክ ከወሰዱት በኋላ ሙሉ ሱፍ አልብሰውት ወላጆቹን ሊያስተዋውቁት ይዘውት ሄዱ። በዚህ አጋጣሚ ነበር ወላጆቹ በሀገር ውስጥ አንደኛ ባለ ሀብቶች እንደሆኑ የተረዳው። ፌንግ ምን እንደሚላቸው ግራ ገብቶታል። በመጨረሻ አባቱ ፊት ሲቀርብ ለምን ቆሻሻ ላይ ጥሎት እንደሄደ አስረዳው። በጊዜው ምንም የሌለው ድሃ ነበር። ፌንግ አብሮት ከሆነ በረሃብ እንደሚሞት ሲገባው ጥሎት ለመጥፋት ወሰነ። በዛን ጊዜ ለፈጸመበት ግፍ ሁሉ ይቅርታ እንዲያደርግለትና ወደ ለንደን አብሮት ሄዶ የሀብቱ ወራሽ መሆኑን እንዲፈርምለት ጋበዘው። ፌንግ ትንሽ ካሰበ በኋላ ጥያቄውን ሙሉ ለሙሉ ውድቅ አደረገ። ማንም ባልነበረው ሰዓት ከጎኑ የነበረው ጓደኛውን በምንም ተአምር ጥሎት እንደማይሄድ ግልጽ በማድረግ ቤቱን ለቆ ወጣ። ከዛን ቀን ጀምሮ ከዋንግሊ ጋር ህልማቸውን መኖር ጀመሩ።
እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ምንም አይነት ሀሳብና አስተያየት ካሉት comment ላይ ለማስቀመጥ ወደ ኋላ አይበሉ። ቪዲዮውን like እና subscribe በማድረግ ያበረታቱን። አመሰግናለሁ።